እንደምን ከረማችሁ ውድ የኢትዮጵያ ምግብ ዝግጅት ክፍል ተከታታዮቻችን፣ ዛሬ ልናቀርብላችሁ የፈለግነው ነገር የአሳ ወጥ ነው። ለአሳ ወጥ የሚያስፈልጉን ግብአቶች ጠረጴዛ ላይ አለ። ከዛ በፊት ግን አንድ ነገር ልነግራችሁ የፈለገው ነገር አለ። አሁን ያለኝ ጠረጴዛ ላይ ያዘጋጀ ያለኝ አሳ የቱና አይነት ዝርያ ሲሆን፣ ስለዚህ የአሳ ወጡን የምንሰራው በቱና አይነት ዝርያ ነው። ከዛ በፊት ስላሉን ግብአቶች እገልጽላችኋለሁ። ሁለት ሽንኩርት የሚሆን በደንብ የተከተፈ፣ በመፍጫ የተከተፈ ሽንኩርት አዘጋጅቻለሁ። 2 ኪሎ ግራም ነው። ስለዚህ እዚህኛው ጋር እንደምታዩት አንድ ትልቅ የሾርባ ማንኪያ በርበሬ ያለኝ፣ እንደዛው አንድ መጠን የሚሆን የቅቤ መጠን አንድ ሾርባ ማንኪያ ቅቤ ያለኝ። እዚህ ጋር ነጭ ሽንኩርት 2 የሻይ ስኒ የሚሆን መጠን አለኝ ነጭ ሽንኩርት አለኝ። እዚህኛው ጋር መከለሻ አለኝ፣ አንድ የሻይ ስኒ የሻይ ማንኪያ፣ አንድ ማንኪያ የሚሆን ጨው አለኝ። ስለዚህ እዚህ ጋር ደግሞ እንደምታዩት 100 ml የሚሆን ዘይት አለኝ ለምግብ ማብሰያው። ከዛ በፊት ምግብ ማብሰያው ከመሄዴ በፊት ስለ አሳው መጥበስ አለብኝ። አሳው መጀመሪያ፣ አለበለዚያ ዝም ብዬ ካበሰልኩትኝ አሳው ስለሚሰባበርብኝ መጀመሪያ አሳውን ጠብሳለሁ። ማብሰያው ላይ እንገናኝ። አመሰግናለሁ። እሺ፣ ያው መጥበሻዬ ላይ ዘይት አድርጌ እያያችሁት ነው። ትንሽ ዘይት ያደረኩትኝ እና አሁን አሳዬን እንዳይፈርስብኝ በዘይቱ መጥበስ አለብኝ። የሚያግዘን ምንድነው? ወጡ በምንሰራበት ወቅት ላይ እንዳይሰባበር ያግዘኛል። እዚህ በሁለቱም ጎን 1 ደቂቃ ወይ 2 ደቂቃ አብስዬ ሁለተኛው ክፍል ላይ እንገናኛለን። አመሰግናለሁ። እሺ፣ እንደምታዩት ያው አሳው እንደዚህ አድርጌ ጠብሼዋለሁ። የሚያግዘኝ ነገር ምንድነው? ወጥ ውስጥ በምሰራበት ሰዓት ላይ አሳውን ስቀላቀለው እንዳይሰባበር ነው። ስለዚህ ቆንጆ ሆኖ በስሏል እንደምታዩት። አሁን የቀረኝ ነገር ምንድነው? ወጡን ለመስራት ነው። ስለዚህ ማብሰያው ጋር እንገናኛለን። አመሰግናለሁ። እሺ፣ ማብሰያ ጋር መጥቻለሁ። እንደምታዩት ቆንጆ ድስት ላይ ለወጥ የምሰራበት የሚያገለግለኝ ነገር ምንድነው? ትንሽ ይዞታው ከፍ ያለ ነው። የከተፍኩትን ሽንኩርት፣ ዘይት አያስፈልገኝም። ከትፎ የተደቀቀውን ሽንኩርት ማብሰያ ላይ ጥዳለሁ። ከዛ ሽንኩርቴ የተከተፈውን ሽንኩርት በደንብ አድርጎ እንዲበስል ለአንድ 5 ደቂቃ 6 ደቂቃ እየተመላለስኩ እያየሁትኝ እሱ ላይ ጥደዋለሁ። ከዛን ተመልሰን እንገናኛለን። አመሰግናለሁ። እሺ፣ ተመልሼ መጥቻለሁ። ሽንኩርቴ ቆንጆ ነው፣ እየበሰለ ነው ያው እንደምታዩት። ስለዚህ ያዘጋጀሁትን ዘይት በደንብ አገናኝቼ ከዛ የሚያስፈልግ ከሆነ በኋላ ላይ አይቼ እንጨምራለን። አሁን ግን ሽንኩርቱ እንዲበስል የሚያስፈልገኝን ዘይት አድርጌያለሁ። ስለዚህ ተመልሼ እመጣለሁ ከአንድ ከ2 ደቂቃ በኋላ። አመሰግናለሁ። እሺ፣ ተመልሼ መጥቻለሁ። ያው እንደምታዩት የሆነ ሽንኩርትና ዘይት በደንብ የተገናኘ ነው፣ የበሰለ ነው። ስለዚህ ያው ቅድም ያሳየኋችሁን የነጭ ሽንኩርት፣ ያዘጋጀሁትን የነጭ ሽንኩርት፣ የጨው እና በርበሬውን ሁሉንም ካቀላቀልኩ በኋላ እንደማደርገው በርበሬው በደንብ መብሰል አለበት። ስለዚህ ጊዜያችንን ሰተን በደንብ መከታተል አለብን። አለበለዚያ የሆነ ምግቡ በርበሬው በደንብ ካልበሰለ የምግቡ ጣዕም በትክክል ስለማናገኘው እንደማደርገው ለአንድ 10 15 ደቂቃ ያህል በደንብ በርበሬውን አበስለዋለሁ እየተከታተልኩትኝ። ያው እንደምታዩት ከዛ በኋላ የሚያስፈልግ ከሆነ የሚቃጠል መስሎ ከታያችሁ ትንሽ ውሃ፣ አለበለዚያ ደግሞ ዘይት፣ ካልሆነ ተመልሰን እያየነው እንጠቀማለን። ስለዚህ ተመልሼ እመጣለሁ። አመሰግናለሁ። እሺ፣ ተመልሼ መጥቻለሁ። ያው እንደምታዩት ቆንጆ ነው፣ የበሰለ ነው። ያው እንደምታውቁት የእኛ ምግብ አሰራራችን ያው እናቶች ስለሚያውቁት እነሱ ምግብ ከያዙ ያው በደንብ ስለሚያበስሉት ጊዜ ይጠይቃል። ስለዚህ እኔም ከዛ አይነት ምግብ አበሳሰል ዘይት አንዱ ነው። ማድረጋው ቅቤን አድርጌ ይህም በደንብ ማብሰል አለብኝ እና ምንድነው የማደርገው አሁን ያለኝን የቅቤ ይሄን አገናኝቼው ቢያንስ ለ5 ለ6 ደቂቃ ያህል አብሮ እንዲገናኝ አደርገዋለሁ። እናንተ ተመልሼ እንገናኛለን። አመሰግናለሁ። እሺ፣ ተመልሼ መጥቻለሁ። አሁን እንደምታዩት ያው በደንብ በርበሬው እና ሽንኩርቱ በስሏል። ስለዚህ አሁን ማድረገው ያዘጋጀሁትን የውሃ መጠን በደንብ አቀላቅለውና አሁን እሳቴን እቀንስና አንድ 10 15 ደቂቃ ያህል በደንብ በደንብ እንዲበስል አድርጌ ትወጣለሁ። ከዛ በኋላ ተመልሰን እንገናኛለን። አመሰግናለሁ። እሺ፣ ተመልሼ መጥቻለሁ። ያው ቆንጆ ነው፣ በስሏል። አሁን በነገራችን ላይ መከለሻው መጨረሻ ላይ ማድረግ እችላለሁ። ነገር ግን አሳውን ካደረግኩትኝ በኋላ መከለሻው ማማሰል ስለማልችል አሁን ነው መከለሻውን ማድረገው። ምክንያቱም መከለሻውን በደንብ ማገናኘት ስላለብኝ። አሁን የተቀረኝን ያዘጋጀሁትና የጠበስኩትን አሳ ቱና ወጤ ውስጥ አደርግና እዛን አንድ 15 እስከ 20 ደቂቃ ድረስ ያስፈልገኛል። ብዙ እንዳናማስለው ይሰበራል፣ አሳው ይሰባበርብናል። ስለዚህ ግን ያ አሳውን ለማገናኘት ያህል ካልሆነ በስተቀር ካማሰልነው አሳው ስለሚሰበርብን በጣም ጥንቃቄ ማድረግ አለብን። ስለዚህ ከአንድ ከ15 ደቂቃ ከ20 ደቂቃ በኋላ ተመልሰን እንገናኛለን። አመሰግናለሁ። እሺ፣ ያው ይሄን ይመስላል። ያው እንደምትወዱ ተስፋ አለኝ። ቀጥሎ ጊዜ እንገናኛለን። በጣም አሪፍ ነው። አመሰግናለሁ።